ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬ በያላችሁበት ቦታ ይድረሳችሁ። በያላችሁበት ቦታ ሰላም ጤና እንደምትመኙ እምነቴ ነው። ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ የደም አይነት የአመጋገብ ስርዓትን በመከተል እንዴት አድርገን diet እንደምናደርግና ጤናችንን እንዴት በአግባቡ መጠበቅ እንዳለብን እየተማማርን ነው። ዛሬም እንቀጥላለን። ሰሞኑን የደም አይነት A ዎች የፍራፍሬ የአመጋገብ ስርዓታቸው ምን መምሰል አለበት የሚለውን አይተናል። በርካታ ቁም ነገሮችን በዛ ውስጥ እንዳገኛችሁ እምነቴ ነው። አንዳንዶቻችሁም ጥሩ ጥሩ ነገር እየነገራችሁ ነው፣ ደስ ብሎኛል። ዛሬም ደግሞ የደም አይነት B ዎች የተፈቀዱና የተከለከሉ እንደዚሁም ደግሞ ለምግብነት የምንጠቀማቸውን የምግብ የፍራፍሬ አይነቶችን እንመለከታለን። ዛሬ ደግሞ B ዎች ብዙ ቁም ነገሮችን ታገኛላችሁ ብዬ አስባለሁ። ምስክርነታችሁን በቪዲዮ የላካችሁልኝን አመሰግናለሁ። ተጨማሪም በህይወታችሁ ለውጥ ያላችሁ ሰዎች ምስክርነታችሁን በቪዲዮ ብትልኩልኝ ለሌሎቹ መማሪያ መነሳሻ ሊሆን ስለሚችል አጭር ቪዲዮ በቴሌግራም፣ በዋትሳፕ ብትልኩልኝ በጣም ደስተኛ ነኝ፣ አቀርበዋለሁ እና እየሰራሁትም ስላለ ለሁሉም ትምህርት እንዲሆናቸው ይጠቅማልና በዚሁ አበረታታችኋለሁ። እንግዲህ ዛሬ የደም አይነት B ዎች የአመጋገብ የፍራፍሬ አመጋገቦችን እናያለን። የተከለከሉ፣ የተፈቀዱ፣ በጣም የሚጠቅሙ ወይም neutral ወይም ምግብ ብለን የምናያቸውን እናያለን። ዛሬ እንግዲህ በ screen ኑ ላይ እንደምትመለከቱ የደም አይነት B ዎች ከሌላው የደም አይነት በተለይ በሀገራችን በኢትዮጵያ እንደ ልብ የሚገኙትን የፍራፍሬ አይነቶች የተፈቀደለት የደም አይነት ነው። ስለዚህ እድለኛ ናችሁ ብዬ ለማለት እችላለሁ። ያ ማለት ሌሎቹ ጋር ቢበሉትም ባይበሉትም ጥቅም ስለሌለው፣ ጉዳት ስለሚያስከትል ነው። እንግዲህ የመጀመሪያው አናናስ ነው። አናናስ ያው ሁላችሁም የምታውቁት ነው። በጣም አስፈላጊ ነው። ይሄም ለደም አይነት B ዎች፣ ለ A ዎች የገለጽኩት ስለ አናናስ ለ B ዎችም በዚህ አጋጣሚ B minus፣ B plus ለአመጋገብ አንድ አይነት ስለሆነ B ብዬ ስናገር ለማይነስም ለፕላስም እንደሆነ እንድታስተውሉ አሳስባለሁኝ። ብዙ ጥያቄ ስለሚጠይቅ ተደጋግሞ አንዱ እንግዲህ የተፈቀደው አናናስ ነው። ለ B ዎች አናናስ በጣም አስፈላጊ ነው። ለ A ዎች የሚያገለግለውን አገልግሎት በሙሉ ለ B ዎችም ያገለግላል። በተለይ ከአንጀታችን ጋር ተያይዞ ያሉ ችግሮችን ከመቅረፍ አንጻር በጣም የተዋጣለት የፍራፍሬ አይነት ነው እና ለ A ዎችም እንዳልኩት B ዎችም አናናስን በየዕለቱ የተወሰነ መመገብ እንዳለባችሁ ከወዲሁ አሳስባለሁኝ። ሌላው በጣም አስፈላጊ ወይንም መድኃኒት ማከሚያም ጭምር ተብሎ የሚጠቀሰው መርቴሎ ነው ወይንም ደግሞ cranberries የምንለው ነው። ይሄ cranberries በጥቁርም አለ፣ እንደገናም ደግሞ እንደዚህ በቀይ ያለ screen ኑ ላይ እንደምትመለከቱ ጣሊያኖች መርቴሎ ነው የሚሉት። በጣም ጠቃሚ የሆነ ነው ለ B ዎች። ከጥቁሩ ይሄ አሁን ለእንትኖች አይፈቀድም። ለማን ነው? ለ A ዎች የሚፈቀድ አይደለም፣ ማለት essential አይደለም። ግን ጥቁሩ ለነሱ ደግሞ በጣም ጠቃሚ ነው። አይታችኋል ትላንትና። ይሄኛው ደግሞ ለ B ዎች በጣም አስፈላጊ፣ የመጀመሪያ አስፈላጊ ነው። Neutral ም ሳይሆን እንደ ምግብነትም ብቻ ሳይሆን በጣም አስፈላጊ ነው። በተለይ በተለይ ለአይን ጥራት በጣም ወሳኝ ነው። እንደገናም ደግሞ ለአንጎላችንም ደግሞ እጅግ በጣም ጠቃሚ የሆነ የፍራፍሬ አይነት ነው። ስለዚህ ይሄ መርቴሎ ወይንም ደግሞ cranberries የምታገኙት ከሆነ ብዙ ጊዜ ገበያ ላይ ስላለ ውድም ብትሆን በግራም ያቺን የምትገዟት በግራም ለአንድ ጊዜ በቂ ስለምትሆን እሷን መውሰድ ትችላላችሁ። የተፈቀደ ነው። ሌላው ፕሮኒ ለ blood ለደም አይነት B ዎች በጣም አስፈላጊ ነው። ይሄ ፕሮኒ ምንድን ነው? የኮክ ዝርያ ነው። በተለያየ መልኩ ነው ያለው እዚህ ሀገር። ለደም አይነት B ዎች በጣም አስፈላጊ ነው። ደርቆም ይሸጣል። የደረቀውም ይሄም እርጥቡን fresh ኡንም ካገኛችሁ ሁለቱም በጣም ጠቃሚ ስለሆነ ፈልጋችሁ መመገብ ትችላላችሁ። ሌላው ፓፓዬ ነው። ፓፓዬ ትላንትና ወይንም ከዚህ በፊት በተሰራው ቪዲዮ ላይ ለ A ዎች የተፈቀደ አይደለም፣ እዛ ላይ አልገለጽኩላችሁም። በዚህ አጋጣሚ A ዎች ፓፓየን መብላት አይችሉም። ነገር ግን ለ B ዎች ደግሞ እጅግ በጣም አስፈላጊ የሆነ ተክል ነው፣ ፍራፍሬ ነው። ያም ብቻ ሳይሆን አንድ ዝግጅት እሰራላችኋለሁ። በተለይ ለፊት ክሬም መስሪያ ይሄ ፍሬው በጣም ነው የሚጠቅመው። የፍሬው ውሃ vitamin C rich ነው ውስጡ። በዛም ላይ ደግሞ ፍሬው የሚጣል አይደለም። ውሃው ተጨምቆ ለፊታችን መዋቢያ ስንሰራበት፣ በተለይ እነዚህ ጥቁር ነገሮችን ማስወገጃ፣ የማይፈለጉ ነገሮችን ከፊት ማስወገጃ ስንሰራ በጣም ይጠቅማል። አንድ ፕሮግራም ላይ ይዤላችሁ ቀርባለሁ፣ ፓፓያውን ባገኘሁበት ጊዜ ማለት ነው። ፍሬው ደግሞ የሚጣል አይደለም። ፍሬውን ሰብስባችሁ ማስቀመጥ አለባችሁ። አንዳንዴ ተቅማጥ በሚመጣበት ጊዜ አንድ የሻይ ማንኪያ ፈጭታችሁ አንድ የሻይ ማንኪያ በጥብጣችሁ ብትጠጡ እጅግ በጣም ፈውስ ይሰጣልና የሚጣል አይደለም። በቃ ምንም ከዚህ ተክል ላይ የሚጣል ነገር የለውም። ትመገቡታላችሁ። ፍሬውንም ደግሞ አድርቃችሁ ታስቀምጡታላችሁ። ውሃውንም ደግሞ የፍሬውን ውሃ ደግሞ ለፊታችሁ ማስዋቢያ፣ ለጸጉርም ማስዋቢያ ይሰራበታል። እሱን አሳያችኋለሁ። ስለዚህ ፓፓያ ተመጋቢ የሆናችሁ ሰዎች ምንም የሚወድቀው የለም ለእናንተ ማለት ነው። ሌላው በጣም አስፈላጊ ለደም አይነት B ዎች banana ወይንም ሙዝ ነው። ስለዚህ በብዙ ነገር ታድላችኋል። ሙዝ ከምግብነትም ባለፈ ለኮስሞቲክስ ስራ እጅግ በጣም አስፈላጊ ነው። በተለይ ለጸጉር ስራም በጣም እጅግ የተዋጣለት ክሬም የሚሰራበት ነው። ወደፊት እንግዲህ ከእግዚአብሔር ጋር ብንኖር፣ እግዚአብሔር ቢፈቅድ በዚች ምድር ላይ መኖር ከቻልን እንማማራለን ማለት ነው። ሌላው ለደም አይነት B ዎች በጣም የተፈቀደው ማንኛውንም አይነት የወይን ዝርያ ነው። ማንኛውንም አይነት አረንጓዴውንም፣ ጥቁሩን፣ ማነው ቀዩንም፣ ነጩንም ሁሉንም የወይን ዝርያዎች መብላት ትችላላችሁ። ይሄ ለደም አይነት B ዎች የተፈቀደ ነው። እንግዲህ በርካታ ነገር የደም አይነት B ተፈቅዶለታል ማለት ነው። በጣም essential ነው፣ በጣም አስፈላጊ ነው። መመገብ አለባችሁ ማለት ነው። ሌላው cherry ነው ወይንም ቺጂሊ በጣሊያንኛ። ቺጂ በጣም ያው ለ A ዎች የገለጽኩት ነው። በጣም አስፈላጊ ናት ለደም አይነት B ዎች። ይችንም ካገኛችሁ ብትመገቧት እጅግ በጣም ቆንጆ የሆነች ፍራፍሬ ናት ማለት ነው። ሌላው በጣም አስፈላጊ apricot የምንለው የኮክ ዝርያ ነው። ኢትዮጵያ ያላችሁ ወገኖቼ ኮክን ካገኛችሁ ለእናንተ ለ B ዎች በምግብነት የሚያገለግል ስለሆነ በምግብነት መጠቀም ትችላላችሁ። እዚህም ያላችሁ በብዛት ገበያ ላይ ስለምታገኙት የየዕለቱን የተመረተውን ብታገኙ ነው ጥሩ። ይሄ ለብዙ ጊዜ በማቆያ የተቀመጠውን መጠቀም ከጥቅሙ ይልቅ ጉዳቱ ስለሚያመዝን አለመመገቡ ይሻላል። ግን በወቅቱ በሚደርስበት ጊዜ ብትመገቡት በጣም ጠቃሚ የሆነ ምግብ ነው። እንግዲህ ከላይ የገለጽኩላችሁ እስከ cherry ድረስ የገለጽኩላችሁ በጣም essential ነው፣ አስፈላጊ ነው። ከዚህ በኋላ ከ apricot በኋላ የምገልጽላችሁ ደግሞ በምግብነት የምንጠቀመው ነው ማለት ነው። ስለዚህ apricot ን ካገኛችሁ መመገብ ትችላላችሁ። ሌላው figs ነው። Figs ሾላ ብለን የምንጠራው ነው በሀገራችን። ይሄም ለደም አይነት B ዎች የተፈቀደ የምግብ የፍራፍሬ አይነት ነው። ይህንንም ካገኛችሁ መመገብ ትችላላችሁ። ሀገራችን ላይ እንደ ልብ ያለ ይመስለኛል። ከተገኘ እሱን ብትመገቡ ጥሩ ነው። ሌላው ሎሚ ነው። ሎሚ ያው በብዙዎቹ የተወደደ ነው። ሎሚ ለብዙ ጥቅም ይውላል። አንዳንድ ሰዎች allergic የሚሆንባቸው ሰዎች አሉ። ሎሚ ግን እኔ ለምሳሌ ቢጫው ሎሚ አይስማማኝም ለእኔ ማለት ነው። እና እሱን በሆነ ምግብ ውስጥ ካገኘሁት በጣም ነው የሚያቃጥለኝ ጨጓራዬን። ይሄኛው አረንጓዴውን ግን አምስትም ስድስትም ብጠጣው ምንም ነገር አይሰማኝም። ስለዚህ እንደዚህ አይነት check ብታደርጉ የበለጠ ተጠቃሚ ትሆናላችሁና ብትሞክሩት ጥሩ ነው። ሌላው በምግብነት mirtilli ቅድም የነገርኳችሁ blueberries ወይንም ብለን የምንጠራው ነው። የቀዩ በጣም አስፈላጊ መድኃኒትም ሲሆን ለ B ዎች ጥቁሩ ደግሞ ወይንም ሰማያዊ የሚመስል መልክ፣ በጣም ጥቁር ነው፣ ግን ከላይ ያለው ሰማያዊ ያስመስለዋል። ከላይ የሆነ ቅብ አለው እና ይሄ ደግሞ ለምግብነት የሚያገለግላችሁ ነው። ቀዩ ግን በጣም essential ነው፣ አስፈላጊ ነው፣ በተለይ ለአይን። ይሄም ለአይን በጣም ቆንጆ ነው። ስታገኙት፣ ወቅቱ ደርሶ ስታገኙ በቃ ያለ ምህረት መመገብ አለባችሁ፣ በጣም ስለሚጠቅም ማለት ነው። ሌላው blackberry ነው። Blackberry ሁላችሁም የምታውቁት ነው። በጣም ምርጥ የሆነ ጁስ ነው የሚሰራበት። ይሄም ለደም አይነት B ዎች ተመሳሳይ ጥቅም የሚሰጥ ነው። ካገኛችሁ ብትበሉት ጥሩ ነው። ሌላው gooseberries ነው ወይንም uva spina ይሉታል ጣሊያኖች። እንደ እድገቱ እንደ ወይን አይነት እድገት ነው ያለው። ይሄም በምግብነት የሚጠቀስ ነው። ምናልባት ሀገራችን ውስጥ ይኑር አይኑር እርግጠኛ አይደለሁም። አሁን ብዙ ነገር ስላለ ምናልባት ሊኖር ይችላል፣ ወይንም በንግድ ሊገባ እስከቻለ ካገኛችሁት ለደም አይነት B ዎች የተፈቀደ ነው። ሌላው black currant የሚባል ነው። ልክ እንደ መርቴሎ አይነት አበቃቀል አይነት ያለው ነው የሚመስለው፣ ጥቁር ነው እሱም። ይህንንም ካገኛችሁ ብትመገቡ በጣም በተለይ ለአንጀት አካባቢ በጣም ጠቀሜታ የሚሰጥ ነው። ለጥፍራችንም ምግብ ይሆናል። ይህንንም ካገኛችሁ ብትመገቡት በጣም አሪፍ የሆነ ነገር ነው። ሌላው citrons ነው። ይሄ citrons ሎሚ ይመስላል፣ ግን ሎሚ አይደለም። ብርቱካን ይመስላል አንዳንዴ፣ ብርቱካን አይደለም፣ ግን ኮምጠጥ የሚል የፍራፍሬ አይነት ነው። እኛ ሀገርም በስፋት አለ፣ ውጭም እንደዚሁ በስፋት አለ። ለደም አይነት B ዎች በምግብነት የሚያገለግል ነው። ሌላው ሳሉታንስ ነው። ይሄ የደረቀ ወይን ነው። ለደም አይነት B ዎች በምግብነት ደረጃ የደረቀው ያገለግላል። እርጥቡ ግን essential ነው፣ አስፈላጊ ነው። በመድኃኒትነትም ጭምር ለሰውነታችን የሚሰጠው ጥቅም ስላለ እሱን መመገብ፣ ደረቁንም መመገብ። ደረቁ by the way ለ A ዎችም የተናገርኩት ለ B ዎችም የሚያገለግል ነው። ማለት በተለይ ለጸጉራችን ምግብ ነው። ለጸጉር በጣም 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 ጥሩ የሆነ ምግብ ነው። ስለዚህ ለጸጉራችሁ የሚያስፈልገውን ምግብ መመገብ ኮስሞቲክስ ከመቀባት የተሻለ ነው የሚሆነው ማለት ነው። ስለዚህ ለጸጉራችን የሚስማማውን ነገር የበለጠ ማዘውተር ያስፈልጋል። በቀን አምስት ፍሬ ስድስት ፍሬ ብንመገብ በቂ ነው። ከዛ በላይ መብዛት የለበትም። የደረቀው የስኳር መጠኑ በጣም ስለሚጨምር ሲደርቅ፣ ስለዚህ እሱን በየጊዜው አምስት፣ አራት፣ ስድስት ፍሬ ብትበሉ ለጸጉራችሁ ጥሩ ምግብ ሰጥታችሁታል ማለት ነው። ሌላ watermelon ወይንም አንጉሪያ ወይንም ሀባብ ብለን የምንጠራው ነው። ይህም በምግብነት የሚያገለግል ነው። ደግሞ የምናየው እንግዲህ dates ነው። Dates ያው የቴምር ዝርያዎች በአጠቃላይ ለምግብነት ያገለግላሉ። B ዎች በጣም በብዙ ታድላችኋል ማለት ነው። Pears ነው፣ pear፣ ይሄም በምግብነት የሚያገለግል ነው። እጅግ በጣም ሲበስል እጅግ በጣም ጣፋጭ ነው። ለህፃናቶች ግማሹን እንኳን በቀን ብትሰጧቸው በጣም ተጠቃሚ ታደርጓቸዋላችሁ። በጣም አሪፍ የሆነ fruit ነው። ሌላው pesca ብለው የሚጠሩት ነው ጣሊያኖች። Blood B ዎች በዚህም የኮክ አይነት ዝርያ ነው ፓቼስ። እናንተም ይህንን ካገኛችሁ መመገብ ትችላላችሁ። አጠቃላይ የኮክ ዝርያዎች ለደም አይነት B ዎች የተፈቀደ ነው፣ መጠቀም ትችላላችሁ። ሌላው strawberry ወይንም ጣሊያኖች fragola ብለው የሚጠሩት ነው። ለደም አይነት B ዎች እጅግ በጣም የተፈቀደ ነው፣ በምግብነት የሚያገለግል ነው። ይህንንም ካገኛችሁ መመገብ ትችላላችሁ። ሌላው currants የሚባል ነው። ይሄ በቀይም በጥቁርም ነው ያለው currant፣ በጣም በምግብነት የሚያገለግል ነው። በጣም እንደነዚህ ጥቁር color ያላቸው ፍራፍሬዎች በጣም በተለይ ከአይን ጋር በተያያዘ እጅግ በጣም ጠቀሜታ ስላላቸው ባገኛችሁ ጊዜ ከመመገብ ወደኋላ እንዳትሉ፣ በጣም ጠቃሚ ስለሆኑ ነው። ሌላው kiwi ነው። Kiwi በጣም ብዙ ጥቅሞች አሉት። አንደኛውና ዋነኛው በተለይ ለድርቀት ለምትቸገሩ ወገኖቼ በጣም ጠቃሚ ነው። በተለይ እድሜያቸው ለሄደና በተለይም ድርቀትን በሚያጠቃቸው ሰዎች አካባቢ ላይ ይሄንን ምግብ ብትሰጧቸው ጥሩ ነው። አንዳንድ ህፃናቶችም በእንደዚህ አይነት ነገር ስለሚሰቃዩ አንዱን ኪዊ ለሁለት ከፍላችሁ እንደ ኪዊው ትልቅነትና ትንሽነት እየመጠናችሁ ብትሰጧቸው ጥሩ ነው። ካበዛችሁባችሁ በጣም ስለሚያስቀምጣቸው መብዛት የለበትም። አነስ አድርጋቸው። እድሜያቸው ግን ከ2 ዓመት በላይ መሆን አለበት። እሱም መርሳት የለባችሁም። ከዛ በታች ለሆኑ ልጆች በፍጹም የሚመከር አይሆንም ማለት ነው። ሌላው እንደ ምግብነት የምንጠቀምበት raspberries ነው ወይንም ላምፖኒ ተብሎ ነው የሚጠራው እዚህ። ይሄም በጣም ደስ የሚል fruit ነው። እጃችሁ ላይ ነው ገና ፍርጥ የሚለው፣ በምግብነት የምትጠቀሙበት ነው። Elderberries ሳምቡኮ ተብሎ ነው እዚህ የሚጠራው። በማንኛውም በር አጥር ላይ ነው። ይሄ እንደ ሀረግ በራቸውን ለማስዋብ ወይንም ደግሞ የሆነ አጥር ላይ ብዙ ጊዜ የሚበቅል ነው። እዚህ ሀገር ፍሬው ብዙ ጊዜ እየረገፈ ይወድቃልና በጣም እንደምታዩት screen ኑ ላይ በጣም ብዙ ፍሬ ነው የሚሰራው። በገበያ ውስጥ በጣም ውድ ነው፣ ግን እንደ ልብ ደግሞ በየሜዳው የሚገኝ ነው። እዚህ ሀገር ያየሁት በጣም ጠቃሚ ነው። Blood B ዎች መመገብ ትችላላችሁ። ሌላው apples ነው። ፖም ለደም አይነት B ዎች የተፈቀደ ነው። መመገብ ትችላላችሁ። እንግዲህ ያልተፈቀደ የሚባል ነገር የላችሁም እናንተ ብዛት። ሌላው ለ O ና ለ A የተከለከለው orange ለ B ዎች በምግብነት የሚያገለግል ነው። እንግዲህ መቅናት አይገባችሁም። የግድ ለነሱ ተስማሚ ነው። ለደማቸው ችግር የሚፈጥርባቸው አይደለም። ይፈልገዋል። ቫይታሚን C ይበልጥ የሚገኝበት ነው። ስለዚህ orange ዝርያዎች በሙሉ የተፈቀደ ነው ማለት ነው ለደም አይነት B ዎች። ሌላው ማንጎ ነው። ማንጎ ለ A ዎች አልተፈቀደም። ትላንት አይታችሁ ከሆነ በዛኛው ቪዲዮ ላይ ብዙ ሰው ቅር ብሎታል። ምንም ማድረግ አይቻልም። ካልጠቀመ ቢኖርም ባይኖርም ለእኛ ትርጉም አይኖረውም። ስለዚህ ማንጎ ለደም አይነት B ዎች እንደ ምግብነት የሚያገለግል ነው። ሌላው melon ነው። Melon እንትን ነው የሚመስለው፣ ውስጡ ስትከፍቱት ፓፓዬ ነው የሚመስለው። በጣም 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 ከምነግራችሁ በላይ፣ ቪዲዮ ይበዛል እንጂ ስለሱ ባብራራላችሁ በጣም ብዙ ጥቅም ነው ያለውና B ዎች ይህንን ካገኛችሁ ብትመገቡት በጣም አድርጌ እመክራችኋለሁ። በጣም ብዙ የሚጠቅም ነገር በውስጡ የያዘ የፍራፍሬ አይነት ነው። እንድትመገቡት አበረታታችኋለሁ። ወይ ደግሞ ሌላ ጊዜ ጠቀሜታውን ይዤላችሁ እመጣለሁኝ። እንግዲህ እስካሁን በጣም essential ወይንም ደግሞ አስፈላጊና ወይንም በሌላው ደግሞ በምግብነት የምንጠቀምባቸውን የፍራፍሬ አይነቶችን አይተናል። እንግዲህ ከዚህ በኋላ ደግሞ የማይፈቀዱትን ለደም አይነት B ዎች እናያለን ማለት ነው። የመጀመሪያው prickly pears፣ ይሄ ቁልቋል በርካታ ጥቅሞች ያሉት ነው። ለሌላው የደም አይነት በጣም አደገኛ የሆነ ተክል ነው። በጣም ብዙ ተግባሮች ይሰሩበታል፣ ክፉ ተግባሮችም ይሰሩበታል። Anyway ለእናንተ የደም አይነት የሚፈቀድ የምግብ አይነት ስላልሆነ በየትኛውም አጋጣሚ ብታገኙት መመገብ የለባችሁም ማለት ነው። ብትመገቡት እጅግ በጣም የከፋ ጉዳት በሕይወታችሁ ሊያስከትል ስለሚችል፣ የመርዝነትን ባህሪ ስለሚያመጣባችሁ መመገብ የለባችሁም። የተፈቀዱት እንኳን ራሱ የበሰለውን ካልሆነ ያልበሰለውን ቁልቋል መመገብ እጅግ በጣም አደገኛ ነው። ቁልቋል ግንዱም ምግብ ይሆናል። አበባው ለሌላ መድኃኒትነት ይውላል። ራሱ ያልበሰለው ቁልቋል ለሌላ ጥቅም ይውላል። እጅግ በጣም አደገኛ ነው። ብዙ ጠቀሜታ አለው፣ ግን ለእናንተ የደም አይነት ተስማሚ አይደለም። ምናልባት በመድኃኒትነት መልክ በሚሰራው ነገር ሊጠቅማችሁ ይችል ይሆናል። ለሌላው እንግዲህ የተፈቀደው melograno ወይንም pomegranates ለእናንተ የተፈቀደ አይደለም። እርግጠኛ ነኝ ይህን fruit በጣም ትወዱታላችሁ፣ ግን ለእናንተ የተፈቀደ አይደለም። በምትጠቀሙበትም ጊዜ ጨጓራችሁ ነው የሚነካው ማለት ነው። ስለዚህ ለእናንተ የተፈቀደ አይደለም። ሌላው ይሄ ራብራብ የማይፈቀድ ነው። ስታዩት በ screen ኑ ላይ እያያችሁት ያላችሁት ልክ እንደ ጎመን አይነት ሆኖ የቀይ ስር ቅጠል ነው የሚመስለው፣ ግን የቀይ ስር ቅጠል አይደለም። ግንዱ በጣም የሚጠቅም ነው። እጅግ በጣም በብዙ ነገር ይጠቅማል። ኬክ ይሰራበታል፣ ጣፋጭ ነው። ማርማላታ ይሰሩበታል። የማይሰራው ነገር የለም። አድርቀው ያስቀምጡታል።
ለብዙ ጥቅም ይጠቀሙበታል። ግን ደግሞ የሚፈቀድ አይደለም ለእናንተ። የማይፈቀደው ኮኮናንት ነው። ኮኮናንት እናንተ መውሰድ አትችሉም። By the way coconut ብዙ ቦታ ላይ ይከለከላል እና ኮኮናንት መውሰድ አትችሉም፣ የማይፈቀድ ነው። እንግዲህ እነዚህንና የመሳሰሉት የተክል አይነቶች አይፈቀድላችሁም ለእናንተ። የሚፈቀድላችሁ እጅግ በጣም በርካታ ስለሆነ የተፈቀደላችሁን በደንብ አጣጥማችሁ መውሰድ ነው። አደራ የምለው ፍራፍሬዎችን ስንመገብ አብዛኛውን ጊዜ ከምን ጋራ መሄድ አለባቸው የሚለውን በደንብ ጠንቅቀን ካላወቅን እጅግ በጣም ጉዳት አላቸው። ከሚጠቅሙን ይልቅ በማይጠቅመው መንገድ ጉዳታቸው ያመዝናል። ሁል ጊዜ እነዚህን ፍራፍሬዎችን ስንጠቀም ቢቻለን ምግብ ሳንበላ ብንጠቀምባቸው የተሻለ ነው። በማንኛውም አይነት መልኩ ምግብ በልተን ልክ ለዳይጀሽን እንደሚጠቅም አድርገን አንውሰዳቸው። ያ ጥቅም ምንም ጥቅም የለውም፣ ጉዳት ነው የሚያመጣው። ስለዚህ ሁል ጊዜ ከመኝታችሁ ስትነሱ መውሰድ ትችላላችሁ። ያም ደግሞ ካልሆነ ደግሞ በቁርስና በምሳ መካከል ባለው ሰዓት መውሰድ ትችላላችሁ። የዛን ጊዜ ጨጓራችን ነፃ ነው። በምሳና እንደገና ደግሞ በእራት መካከል የመክሰስ ሰዓት ላይ ብትወስዷቸው እጅግ በጣም ጠቀሜታ ታገኛላችሁ። ስለዚህ የፍራፍሬ አጠቃቀማችሁን በትክክለኛው መንገድ ከተጠቀማችሁ በውስጡ ያለውን ቫይታሚኖች በትክክለኛው ስፍራ በትክክለኛው ወቅት መጠቀም ያስችላችኋል። ሰውነታችሁ ያንን absorb ለማድረግ በሚመች መልኩ ስለሚያገኘው አንደኛ ጨጓራችሁ አይነካም፣ ሁለተኛ ዳይጀሽን በጣም አትጨናነቁም። ስለዚህ እንዳላችሁት የዳይጀሽንን ፍጥነት ስለሚያመጣ ወይንም ስለሚያሰላቅጥልን የምንመገበው ስለሚመስለን ጉዳቱን አንመዝነውም። ግን ያ ትክክለኛ የአመጋገብ ስርዓት ስላልሆነ እንደዚህ አይነት አመጋገቦችን ትታችሁ በነገርኳችሁ አይነት የአመጋገብ ስርዓት መመገብ ቢቻል ሁል ጊዜ fruit ኦችን ስንመገብ ሳንቀላቀላቸው ራሳቸውን አስችለን ብንወስድ መልካም ነው። አንዱን ፍራፍሬ ከአንዱ ፍራፍሬ ጋር ሳንቀላቀል ብንወስድ የበለጠ beneficial እንሆናለን፣ ተጠቃሚዎች እንሆናለን እና በዚህ አይነት መልኩ ብንመገባቸው የተሻለ ነው እላለሁ። እንግዲህ መልካም የአመጋገብ ወይም የምግብ የፍራፍሬ ጊዜ እላችኋለሁ። በያላችሁበት ቦታ ላይ ሰላም፣ ብልጽግና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።
We are family.